አትደንግጡ፣ አትደንግጡ። እነዚህ ኦርቶዶክሳውያን ወጣቶች ነሐሴ 11 ቀን በሚሊኒየም አዳራሽ የተሰበሰቡ ናቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ ኦርቶዶክሳውያን የተዋሕዶ ልጆች comment ኡን አጥለቅልቁልኝ። ገና በቅርብ ቀን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ሚሊኒየም አዳራሽ ላይ ምን ተፈጠረ እስከሚባል ድረስ ኦርቶዶክሳውያን በእግዚአብሔርም በመዝሙር እያመሰገኑ ይገኛሉ። እንዲሁም ደግሞ እየተማማሩ ይገኛሉ። ማለት እጅግ የሚገርም ቪዲዮ ነው። ኦርቶዶክሳውያን በመሆናችን የሚያኮራ ቪዲዮ ነው ይዤላችሁ የመጣሁት። ቪዲዮን ታዲያ እናንተ ለሞላ ዓለም እንዲደርስ like እና share እያደረጋችሁ ትጀምሩልኛላችሁ ማለት ነው። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ 11 ሰዓት ላይ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ከክፋት ሁሉ ብናመልጥ የማራ ውሃ ቢጣፍጥ ብንበላም እናንተ ሰማይ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስምህ፣ ድል አለ በስምህ። ተራራው ይናዳል፣ ባህር ይከፈላል፣ መድኃኔዓለም ስም። እልልታ ለንጉሡ።
አደባባይ እንደዚሁ ነጭ ለብሰን እግዚአብሔር እናመሰግነዋለን። ስለ ኢየሱስ ክርስቶስ፣ ስለ ድንግል ማርያም እንዘምራለን። የተዋሕዶ ልጆች ሁላችሁም እግዚአብሔር ይመስገን በሉ፣ እግዚአብሔር ይመስገን በሉ። ማዕዶት ለኢትዮጵያ እጅግ እናመሰግናለን። ለ14ተኛ ጊዜ በዚሁ በደመቀ መልኩ እየተከበረ ነው በሚሊኒየም አዳራሽ። የተዋሕዶ ልጆች share, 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 share።
ከ20 ሺህ በላይ ምዕመናን በተገኙበት ማዕዶት ለኢትዮጵያ በሚሊኒየም አዳራሽ እየተከናወነ ይገኛል። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉኝ። ማዕዶት ለኢትዮጵያ ተከታታይ መርሃ ግብሮችን ሲያዘጋጅ እንደነበረ የሚታወስ ነው። ዛሬ እንግዲህ ነሐሴ 11 ቀን 13ኛውን ማዕዶት ለኢትዮጵያ በሚሊኒየም አዳራሽ ከ20 ሺህ በላይ ኦርቶዶክሳውያን ምዕመናን በተገኙበት በታላቅ ድምቀት እየተከናወነ ይገኛል። በዚህ መርሃ ግብር ላይ የዝማሬ አገልግሎት፣ የቃለ እግዚአብሔር አገልግሎትና እንዲሁም ደግሞ በፈረንሳይ የሚገኘው አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ትምህርት ቤትን ለማጠናከር የተዘጋጀ መርሃ ግብር በመሆኑ እነዚህና ሌሎች መርሃ ግብሮች በዚህ ላይ ይከናወናሉ። በዚህ ቦታ እንግዲህ በርካታ ኦርቶዶክሳውያን ነጭ በመልበስ ተገኝተዋል ማለት ነው። እንግዲህ እግዚአብሔር አምላክ እንኳን ለዚህ ቀን አደረሳችሁ ማለት እንፈልጋለን።
ይህ መድረክ መስቀል አደባባይ ላይ ይደረጋል። በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካችሁን አይደለም ብሏቸዋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል ስለማይሆን አንፈልግም ስላሉ ተውት። ይሄ የተነፈሰበት ነው። በስተመጨረሻ ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋራም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ የፖለቲካ ካባ ሳናደርግ ሌላ ብሽሽቅ ሳናደርግ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አደርጋለሁ።
ወደ ቀድሞ ነገር የአምላክን እናት እናወድስ፣ ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም እልል ብድግ ብድግ ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ እጃችሁ በደንብ የምትኖሩ እልል እልል እመቤታችን አመስግኑ። ፊደል ናት ኑ ተማሩ። ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ሽብሸባ ወደ ቀድሞ ነገር የአምላክን እናት እናወድስ፣ ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ።
መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው። ኦርቶዶክሳዊ የምትጠቀመውን ማንኛውም ንዋየ ቅድሳት አያንቋሽሹ። ኦርቶዶክሳዊ ቤተ ክርስቲያን የምትቀበለውን የትኛውም ይሁን ስህተቶችም ቢሆን ለእሷ ነው፣ ተውላት። ይህ ስንል የሌሎችን ሃይማኖት እጅግ እናከብራለን፣ ዝቅ ብለን እናከብራለን።
ሰበር ሰበር መረጃም፣ በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ሚሊኒየም አዳራሽን በመቆጣጠር ኢየሱስን አስከብሮ አክብሮ መጥቷል። ድል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን በጠቅላላ እንኳን ደስ ያላችሁ። እንዴት እንደምታምሩ እኮ ውይ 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 ውይ!
የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ ሐሳብ ልጆች ተሰልፈን ስሙን በቅኔ ለማመስገን የተባረከ በበዳፉ ቅኔን ያፈሳል ሁሌ ባፉ ከመላእክት ጋር አንድ ሆነናል። የእግዚአብሔር ስራው በዝቶናል። ይህን አደረገ አለ።
መባረክ ነው አንተን ማገልገል፣ አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ ዕድል ነው። አንተን ማገልገል መባረክ ነው። እስቲ ድምፃችሁ። አንተን ማገልገል፣ አንተን ማገልገል መባረክ ነው። አንተን ማገልገል፣ አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ ዕድል ነው። አንተን ማገልገል በእጄ ላይ ያኖርካት አንዲቷ መክሊትህ አለች ሳትወድቅብኝ በአፍርታ በፊትህ። አታቆምም ነፍሴ አንተን ከማገልገል፣ ክብሬ ነው መዘመር መመረጥ መታደል። አንተን ማገልገል፣ አንተን ማገልገል መባረክ ነው። እልል እልል። አንተን ማገልገል፣ አንተን ማገልገል መባረክ ነው። አንተን ማገልገል መባረክ ነው። እልል። አንተን ማገልገል፣ አንተን ማገልገል መባረክ ነው። አንተን ማገልገል፣ አንተን ማገልገል መባረክ ነው። ከፍ ድምፃችሁን። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ ዕድል ነው። አንተን ማገልገል።
ስለ ዝማሬው የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እስኪ እልል ብላችሁ እግዚአብሔርን አመስግኑ። በጭብጨባ በእልልታ እንድንዘምርለት የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለወንድማችን ለዘማሪ ዲያቆን ዮሴፍ ግርማ እግዚአብሔር አምላክ ዝማሬ መላእክት ያድልልን፣ ይስጥልን። ዝማሬ መላእክት ያሰማ። እንግዲህ ቅድም
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ 11 ሰዓት ላይ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።